ሰላም ጤና ይስጥልኝ ውድ YouTube channel ተከታታዮች፣ እንደምን ከረማችሁ? እግዚአብሔር ይመስገን እኔ ፍጹም ሰላም ነኝ። የእናንተም ሰላም በያላችሁበት ይበዛልኝ ዘንድ መልካም ምኞቴ ነው። እንግዲህ ከብዙ መጥፋት በኋላ ብቅ ብያለሁ። ዛሬ ይዤ የመጣሁት የ salmon አሳ አሰራር ነው። በጣም ቀላል ነገር ግን ምርጥ የሚባል አሰራር ነው ይዤ የመጣሁትኝ፣ ከሩዝ ጋር ለሚበላ ማለት ነው። ክሬሙን በርከት አድርጌ ነው የሰራሁት በቀላል መንገድ፣ እናንተም ሰርታችሁ ሞክሩት። እንግዲህ ነው አሳ መስራት ያደክማል። Already እኔ ግን በጣም በቀላል መንገድ ነው የሰራሁትኝ። አብራችሁ ተከታተሉ። በመጀመሪያ salmon እንደምናየው አጥንት የለውም። ነገር ግን የአሳው ቆዳ ከአንድ በኩል ብቻ አለ። እንደዚህ እንደምትመለከቱት ወፍራም የሚባል ስጋ አለው። ምንድነው ያደረኩትኝ? ቴፋል ወይም ደግሞ ብረት ምጣድ አጋልኩኝ በደንብ። ከዛ በመቀጠል ከቆዳው በኩል ወስጄ ጋለው ብረት ምጣድ ላይ ጣል ነው ያደረኩትኝ፣ ቆዳውን ለመላጥ ማለት ነው። እንደምትመለከቱት ትንሽ 1 ደቂቃ ወይም 2 ደቂቃ እሳት ላይ ካቆየው በኋላ ነው ያነሳሁትኝ። ከዛ ቆዳውን በዚህ መልኩ ብድግ አድርገን በቀላሉ ማንሳት እንችላለን ማለት ነው። እንደምትመለከቱት ቆዳው ሙሉ በሙሉ already ይነሳል ያለምንም ድካም ማለት ነው። እንደዚህ አድርጌ ቆዳውን ያነሳሁት በመጀመሪያ በጣም በቀላል መንገድ። Already ካረኩኝ በኋላ በዚህ መልኩ የምሰራውን salmon ቆራርጨዋለሁ። በመቀጠል ጨው ነው የምነሰንሰው፣ የተፈጨ ጨው በዚህ መልኩ ነሰንስበታለሁ። እንደምትመለከቱት ትንሽ ያው ጨው ማነስ የለበትም። ቀጥዬ ደግሞ ቁንዶ በርበሬ ወይም black pepper ነው የምነሰንሰው እንደዚህ። በመቀጠል ደግሞ olive oil፣ የወይራ ዘይት ማለት ነው። በዚህ መልኩ አድርግበታለሁኝ። ከዛ እንደዚህ ቅብት እናድርገዋለን። በአንድ side ካደረግነው በቂ ነው። ዋናው በርከት ያለው ስጋ ባለበት side ማለት ነው። ይሄንን ካረኩ በኋላ ምንድነው ቴፋል እዚህ ጋር ሞቅ ያለው ትንሽ የወይራ ዘይት አድርግና እንደዚህ በወፍራሙ side ወስጄ መጥበሻው ላይ አድርገዋለሁኝ። በዚህ እንደዚህ እንደምትመለከቱት እንደዚህ አድርጌ የተወሰነ ጠብሰዋለሁ በመጀመሪያ። ከዚያ በመቀጠል የገበታ ቅቤ ዝብዳ፣ ያ ማለት butter ማለት ነው፣ እንደዚህ ጨምርበታለሁ። በመጀመሪያ ያው የወይራ ዘይት የተጠቀምኩት ለምንድን ነው? Direct ወይም በቀጥታ የገበታ ቅቤ ከተጠቀምኩኝ ያራል ቶሎ ማለት ነው። እና ይሄን ካረኩ በኋላ ቀጥዬ ደግሞ ያው የሎሚ ጁስ ነው የጨመርኩት። እንደዚህ እንደምትመለከቱት ጨምሬያለሁኝ። Already አጠባበሱ ራሱ ቆንጆና የሚያምር ነው። ይሄንን ያደረኩትኝ እንደምትመለከቱት። ከዚያ የተወሰነ ከተጠበሰ በኋላ ገለብጠዋለሁ ማለት ነው። አስታውሱ እኔ እየሰራ ያለሁትኝ ከሩዝ ጋር የሚበላ salmon ነው። እናንተ ከሩዝ ጋር እንዲሁ ያለ ሩዝ እንዲሁ መብላት ከፈለጋችሁ ደግሞ ክሬሙን አነስ አድርጋችሁ መስራት ይቻላል። ክሬም ካልተፈለገ ደግሞ ያለ ክሬምም በዚህ መልኩ መስራት ይቻላል ማለት ነው። ከዚያ በዚህ መልኩ እንግዲህ የቀረኝን አሳ ጠብሳለሁኝ። ቀጥዬ አሁንም ሎሚ እንደዚህ የሎሚ ጁስ ጨምርበታለሁ። አሳ ስንሰራ በነገራችን ላይ ያው ሎሚ በጣም ይፈልጋል። እንግዲህ ነው ጠብሼ ከጨረስኩኝ በኋላ እዚህ ጋር አሁን ሶስ ወይም ደግሞ ክሬም ነው የምሰራው። Already የጠበስኩበትን አላጥብም፣ እንዳለ ትንሽ የገበታ ቅቤ ጨምርና ቀልጠዋለሁኝ ላዩ ላይ። ቀጥዬ ደግሞ ነጭ ሽንኩርት፣ የተፈጨ ነጭ ሽንኩርት ጨምራለሁ እንደዚህ። እንደዚህ ቀስ እያልን እናማስለዋለን። በመቀጠል የድንብላል ቅጠል በጣም ምግብ ያጣፍጣል። እሱ እንደምታውቁት በተለይ የምትጠቀሙ ሰዎች ታውቁታላችሁ። እሱን በትናንሹ ከትፌ እንደዚህ ጨምርበታለሁ። በተለይ ደግሞ ከነጭ ሽንኩርት ጋር ሲጠበስ በጣም የተለየ ጣዕም ነው ያለው። እንደዚህ ወስጄ already ጠብሰዋለሁ በዚህ መልኩ። አሁን ያው ይሄ ጨው አለው፣ ሎሚ አለው፣ ምንም አይፈልግም። Already እዚህ ላይ ምንም መጨመር አይጠበቅብኝም። እዚህ ጋር እንደምትመለከቱት cooking cream አለኝ። ይህንን ክሬም ነው የምጠቀመው ለሶስ ማለት ነው። እንደነገርኳችሁ ከሩዝ ጋር የሚበላ ስለሆነ የምሰራው ክሬሙን በርከት አድርጌያለሁኝ። እናንተ ያለ ሩዝ ከፈለጋችሁ ደግሞ ክሬሙን አነስ ማድረግ ይቻላል ማለት ነው። በዚህ መልኩ ክሬሙን ጨምሬ ትንሽ አንተከትከዋለሁ። Already ለመጀመሪያ ጊዜ መንተክተክ ከጀመረም በቂ ነው። ብዙ መብሰል ወይም ደግሞ ብዙ መንተክተክ አይጠበቅበትም ማለት ነው። እንደምትመለከቱት በጣም ነው የሚያምረው። እንደዚህ ከተተከተከልኝ በኋላ ምናልባት ትንሽ ጨው ካስፈለገው እንቀምሰዋለን። እኔ ግን ምንም አልጨመርኩኝም። በጣም ቆንጆ ነው፣ የተስተካከለ ሆኖልኛል። ከዚያ የሰራነውን ሳልሞን እያመጣን በዚህ መልኩ ውስጡን ጨምረዋለን ማለት ነው። እንደዚህ አድርጌ የሰራሁትን ሳልሞን በዚህ መልኩ ክሬም ውስጥ ጨምሬዋለሁ። እንግዲህ already ሳልሞን እያወጣን ክሬም እያደረግን በነጭ ሩዝ ወይም ደግሞ በሩዝ ሴደልያ መጠቀም እንችላለን ማለት ነው። ይህንን ይመስላል። ድጋሜ እንደ እግዚአብሔር መልካም ፈቃድ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። አመሰግናለሁ።